ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የጤና አዳም ቤተሰቦች፣ በላይ ባይሳሴ ነኝ። በዛሬው አጭር ዳሰሳችን ስለ HIV ኤድስ የተወሰነ መረጃዎችን ላቀርብላችሁ ወድጃለሁ። አብራችሁኝ ቆዩ። HIV በአይን የማይታይ ረቂቅ ተህዋስ ሲሆን ወደ ሰውነት ሲገባ የሰውነት በሽታ የመከላከል አቅምን የሚያጠቃ ኢንፌክሽን ሲሆን ኤድስ የበሽታው የላቀ ደረጃ ነው። HIV ዛሬም ድረስ በዓለም አቀፍ ደረጃ የህብረተሰብ የጤና ችግር ነው። እስካለንበት ጊዜ ድረስም ከ85.6 ሚሊዮን በላይ ሰዎችን ሲያጠቃ ከ40 ሚሊዮን በላይ የሚሆኑ ዜጎችን ህይወት ቀጥፏል። ከ39 ሚሊዮን በላይ የሚሆኑ የዓለማችን ዜጎች ቫይረሱ በደማቸው እንዳለ የተባበሩት መንግስታት የHIV ኤድስ ወይም UNAIDS ተቋም በ2023 ሪፖርቱ ይገልጻል። ከነዚህም ውስጥ 1.5 ሚሊዮን የሚሆኑት ከ15 ዓመት በታች በሆነ የዕድሜ ክልል ውስጥ ያሉ ታዳጊዎች ናቸው። HIV ከሰው ወደ ሰው የሚተላለፈው በቫይረሱ ከተያዘ ሰው በሚወጡ የሰውነት ፈሳሾች በዋናነት በደም፣ በእናት ጡት ወተት፣ በወንድ የዘር ፈሳሽ እንዲሁም ከሴት ብልት በሚወጣ ፈሳሽ አማካኝነት ቫይረሱ ወደ ጤነኛ ሰው ይተላለፋል። በእርግዝናና በወሊድ ወቅትም ቫይረሱ በደሟ ካለባት እናት ወደ ልጅ ይተላለፋል። በዕለት ተዕለት በምናደርጋቸው ተግባራትና ማህበራዊ መስተጋብሮች ለምሳሌ በመጨባበጥ፣ በመተቃቀፍ፣ ማዕድ በመጋራት HIV ከሰው ወደ ሰው አይተላለፍም። አንድ በቫይረሱ የተጠቃ ሰው የሚያሳያቸው ምልክቶች እንደየደረጃው የተለያየ ነው። ሰዎች በቫይረሱ በተጠቁ የመጀመሪያ ሳምንት የጉንፋን በሽታ መሰል ምልክቶች ሊኖራቸው ይችላል። በዚህ ጊዜም ትኩሳት፣ የራስ ምታት፣ ሽፍታ እንዲሁም የጉሮሮ ቁስለት ሊኖራቸው ይችላል። ቫይረሱ በሰውነታቸው ውስጥ በቆየ ቁጥር ቀጥሎ የዘረዘርናቸውን ምልክቶች ያሳያሉ። ያበጡ እጢዎች፣ ክብደት መቀነስ፣ ትኩሳት፣ ተቅማጥና ሳል የመሳሰሉትን ማለት ነው። በቫይረሱ የተጠቁ ሰዎች በወቅቱ ሕክምና የማይጀምሩ ከሆነ የሳምባ ነቀርሳ፣ የማጅራት ገትር፣ ከባድ ኢንፌክሽኖች እንዲሁም በተለያዩ የካንሰር አይነቶች የመያዝ ዕድላቸው ላቅ እያለ ይሄዳል። ሕክምና የጀመሩና በአግባቡ የሚከታተሉ ሰዎች ከሚኖራቸው የተሻሻለ የጤና በተጨማሪ ቫይረሱን ወደ ጤናማ ሰው የማስተላለፍ ዕድላቸው የቀነሰ በመሆኑ በሽታውን ለመከላከል ለሚደረገው ርብርብ የሚኖራቸው ሚና የጎላ ነው። በHIV ቫይረስ የመያዝ ዕድላችንን ከፍ ከሚያደርጉ አጋላጭ ሁኔታዎች መካከል ጥንቃቄ የጎደለው የወሲብ ግንኙነት፣ እንደ ቂጥኝ፣ ጨብጥ፣ ሄርፐስ በመሳሰሉ በግብረ ስጋ ግንኙነት በሚተላለፉ ኢንፌክሽኖች መጠቃት፣ ጤናማ ያልሆነ የአልኮል አጠቃቀምና ለልቅ ወሲብ የሚያነሳሱ ያልተፈቀዱ ንጥረ ነገሮችን መጠቀም፣ የተበከለ መርፌ፣ ሲሪንጅና የመሳሰሉ ስለታማ ነገሮችን በጋራ መጠቀም ይጠቀሳሉ። ተመልካቾቻችን፣ ዛሬም ድረስ HIVን የሚፈውስ ፍቱን መድኃኒት አልተገኘም። ቢሆንም ግን ቫይረሱን የመከላከል ተግባራትን በመፈጸም፣ በጊዜ በመመርመር፣ ሕክምና በማግኘትና ተጓዳኝ በሽታዎችን በወቅቱ በመታከም HIV የተወሳሰበ የጤና እክል ሳያስከትል ለረጅም ጊዜ ከቫይረሱ ጋር መኖር ይቻላል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሐምሌ 2016 ዓ.ም ይፋ ባደረገው ሪፖርቱ በሀገራችን 605,238 ሰዎች ከHIV ጋር እንደሚኖሩ ይገልጻል። በ2015 ዓመተ ምህረት 10,063 ዜጎቻችን በኤድስ ምክንያት ሕይወታቸውን እንዳጡ ሪፖርቱ ጨምሮ ይገልጻል። ይህ የበሽታው ስርጭት ዛሬም ቸል ልንለው እንደማይገባን አይነተኛ ጠቋሚ ነው። የጤና ሚኒስቴርም ቫይረሱን ለመቆጣጠር መዋቅራዊ አደረጃጀቶችን በማጠናከር አዳዲስ መመሪያዎችን በማውጣት ከፍተኛ ርብርብ እያደረገ ይገኛል። ከእነዚህም መካከል ቫይረሱ ያለባቸውን ሰዎች ልየታ ማጠናከር፣ ቫይረሱ የተገኘባቸውን የህብረተሰብ ክፍሎች ሕክምናና አስፈላጊውን እንክብካቤ እንዲያገኙ ማስቻልና በደም ውስጥ ያለውን የቫይረሱን ክምችት መቀነስ፣ የHIV ቫይረስ ልየታን ከሌሎች የጤና ተግባራት ጋር በማቀናጀት ቫይረሱ የተገኘባቸውን የህብረተሰብ ክፍሎችን ለሌሎች ተዛማች የጤና እክሎች እንዳይጋለጡ ምርመራ ማድረግ ይገኝበታል። ውድ ተመልካቾቻችን፣ እንደ ወትሮው ሁሉ የዛሬውን ዳሰሳችንን በመልእክቶች እንቋጭ። ለHIV ቫይረስ አጋላጭ ከሆኑ ሁኔታዎች ራስዎን፣ ቤተሰብዎንና ማህበረሰብዎን ይጠብቁ። በየጊዜው ይመርመሩ። ቫይረሱ ከተገኘቦ አቅራቢያዎ ወደሚገኝ የሕክምና ተቋም ጎራ በማለት አስፈላጊውን የሕክምና ክትትል ያድርጉ በማለት ነው።